በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ግሸን ደብረ ከርቤ ማርያምና የግማደ መስቀሉ ታሪክ። ግሸን ከደሴ ከተማ 82 ኪሎ ሜትር ርቀት ላይ በወሎ ክፍለ ሀገር በአንባሰል ወረዳ ውስጥ በሐይቅና በመቅደላ በደላንታና በየጁ መካከል በበሽሎ ወንዝ አዋሳኝ ከፍተኛ በሆነ ተራራ ላይ የምትገኝ ገዳም ናት። የበሽሎን ወንዝ ተሻግረው ሰማይ ጥግ የደረሱ የሚመስሉትን ተራሮች ወጥተው በስተመጨረሻ መግቢያዋ አንድ በር የሆነ እና ከተራራው አናት ላይ በሚገኝ ስፍራ ላይ በእመቤታችን ቅድስት ድንግል ማርያም ስም የታነጸ እና ግማደ መስቀሉ የሚገኝበት የእግዚአብሔር አብ አብያተ ክርስቲያናትን ያገኛሉ። በተለይ በ1942 ዓመተ ምህረት አቡነ ሚካኤል ጳጳስ ዘጎንደር ከዚህም ጋር መንፈሳዊ መናኝ በመባል የሚታወቁት ደገኛ አባት ባሰሩት ከቅዱስ ሚካኤል ቤተ ክርስቲያን ሆነው የተራራውን ተፈጥሯዊ አቀማመጥ ሲመለከቱ አንድ ጥሩ አናጢ ከጥሩ እንጨት ባማረ ጌጥ ጠርቦ የሠራውን ግሩም የእጅ መስቀል ይመስላል። የዚህን አምባ የመሬት አቀማመጥ አይተው ስለ ቦታው ታሪክ የገዳሟን አበውና የታሪክ መዛግብቶችን ሲያገላብጡ ከነገረ መስቀሉ ታሪክ ጋር በተያያዘ መልኩ ከብዙ በጥቂቱ ይህን የመሰለ ታሪክ ያገኛሉ። ግሸን ይህን የአሁኑን መጠሪያ ስም ከማግኘቷ በፊት በተለያዩ መጠሪያ ስሞች ትታወቅ ነበር። መጀመሪያ በአፄ ድልነአድ ዘመነ መንግሥት በ866 ዓመተ ምህረት ሐይቅ ደብረ እስጢፋኖስ ሲመሰረት ሐይቅ ደብረ ነጎድጓድ ተብሎ ሲሰየም ግሸንም በሐይቅ ግዛት ውስጥ ስለሆነች ስሟ ደብረ ነጎድጓድ ተባለች። ይህን መጠሪያ ስሟን እንደያዘች እስከ 11ኛው ክፍለ ዘመን ድረስ ቆየች። በ11ኛው ክፍለ ዘመን ላይ በኢትዮጵያ ነግሶ የነበረው ጻድቁ ንጉሥ ላሊበላ ከቋጥኝ ድንጋይ ፈልፍሎ የሠራው ቤተ መቅደስ በእግዚአብሔር አብ ስም ይጠራ ስለነበር ግሸንም ደብረ እግዚአብሔር ተብላ መጠራት ጀመረች። ነገር ግን በዚህ ስም በመጠራት ብዙም ሳትቆይ ስሟ ተለውጦ ደብረ ነገሥት ተባለች። ደብረ ነገሥት የተባለችውም ነገሥታቱ ይማጸኑባት፣ የክብርና የማዕረግ ዕቃዎችን ያስቀምጡባት፣ የነገሥታቱ የመሳፍንቱ ልጆችም የቤተ መንግሥት አስተዳደር የሚማሩባት ስፍራ ስለነበረች ነው። እንደገና ደግሞ በ1446 ዓመተ ምህረት ኢትዮጵያዊው ፈላስፋ እየተባሉ በሚጠሩት በአፄ ዘርዓ ያዕቆብ ዘመነ መንግሥት ግማደ መስቀሉ መጥቶ በዚህ ቅዱስ ስፍራ ሲያርፍ ደብረ ነገሥት መባሏ ቀርቶ ደብረ ከርቤ ተባለች። የደብር አስተዳዳሪዋም የማዕረግ ስም መምህረ እስራኤል ዘደብረ ከርቤ ይባል ነበር። አፄ ዘርዓ ያዕቆብ ግማደ መስቀሉን አሸክመው እየገሰገሱ ከብዙ ድካምና ፍለጋ በኋላ ወደ ተራራዋ በመምጣታቸው ገሰገሰ ከሚለው ቃል በግዕዝ ጌሰ የሚል ትርጓሜ ያለው በመሆኑ ከጌሰ በጊዜ ብዛት ግሸን የሚል ቃል በመፈጠሩ ግሸን የሚለውን ስያሜ ሊሰጣት ችሏል። ግሸን ማርያም የስም ስያሜዋ ይህን ይምሰል እንጂ የቦታው መገኘት የቆየ ታሪክ አለው። አፄ ዘርዓ ያዕቆብ ግማደ መስቀሉን ይዘው ከመምጣታቸው 932 ዓመት በፊት ቅዱስ ላሊበላም ደብረ እግዚአብሔርን ከመመስረቱ 583 ዓመት በፊት እና አባ ኢየሱስ ሞዓም ሐይቅ ደብረ ነጎድጓድን ከመመስረታቸው ከብዙ ዘመናት አስቀድሞ በአንድ ደገኛ አባት ነው ግሸን ተገኝታ የተመሰረተችው። ታሪኩ እንዲህ ነው። በአፄ ካሌብ ዘመነ መንግሥት ሮማውያን ባደረሱት የጭካኔ አገዛዝ የተነሳ ከሀገራቸው ተማረው የተሰደዱ በርካታ እስራኤላውያን በኢትዮጵያ ጥላ ስር በጥገኝነት ትተዳደር በነበረችው የመን ውስጥ ይኖሩ በነበረበት ጊዜ አረማውያኑ ከሳባና ከሂማርያት ወገን ከሆኑት እስራኤላውያን ላይ ጥቃት እንደፈጸሙባቸው ለአፄ ካሌብ ስለተነገራቸው በኤርትራ ባህራቸው የሚንሳፈፉ መርከቦቻቸውን ይዘው ወደ የመን በመጓዝ በክርስቲያኖች ላይ ጥቃት የሰነዘሩትን አረማውያንን በማጥፋት የመንን የኢትዮጵያ ግዛት አድርገው በመጠቅለል አብርሃ የሚባል አስተዳዳሪ ወይም ገዢ መድበው ከበርካታ ጭፍሮች ጋር ትተውት ወደ ሀገራቸው ይመለሳሉ። ከዚህም የተነሳ የመን ከ450 እስከ 550 ዓመተ ምህረት ለ100 ዓመታት ያህል በኢትዮጵያውያኖች ስር ልትተዳደር ችላለች። በየመን ነዋሪ ከሆኑት አንዱ እና ለአፄ ካሌብ እንደ ነፍስ አባት ሆነው የሚያገለግሉት አባ ፍቃደ ክርስቶስ የሚባሉ መንፈሳዊ መናኝ በየመን በሀገረ ናግራን ተራራ ላይ ይኖሩ ስለነበር በናግራን ተራራ ላይ የሚገኙ ሁለት ጽላቶችን ኢትዮጵያ ወስደው እንዲያኖሩ ከፈጣሪያቸው በጸሎት እንደተገለጸላቸው ለንስሐ ልጃቸው አፄ ካሌብ በመናገራቸው ንጉሡም ፈቅደው አባ ፍቃደ ክርስቶስም ሁለቱን ጽላቶች አሸክመው በሽሎ ወንዝን ተሻግረው አቀበቱን ወጥተው ወደ መስቀለኛው አምባ ጥግ ሲደርሱ ወደ አምባው ጫፍ ለመውጣት ሰርጥ ሲፈልጉ የአምባውን ዙሪያ በገደሉ ላይ ንብ ሰፍሮ የማሩ ሰፈፍ ጨረቃ መስሎ በማየታቸው የአካባቢውንና የእግዚአብሔርን የተፈጥሮ ስጦታ ሲያደንቁ ይህስ አምባሰል ነው በማለት ተናገሩ ይባላል። አሰል የሚለው ቃል በአረብኛ ማር ማለት ሲሆን ሙሉ ትርጉሙ የማር አምባ ማለት ነው። ከዚያን ጊዜ ጀምሮ እስካሁን እስካለንበት ዘመን ድረስ የግሸን ማርያም አካባቢ ወረዳ አምባሰል ተብሎ እየተጠራ ይገኛል። እንግዲህ እኚህ አባት ናቸው የአራዊት መፈንጫ የነበረውን ተራራ በ517 ዓመተ ምህረት ወጥተው በተራራው ላይ መጠነኛ ጎጆ በመቀለስ ሁለቱን ጽላቶች ያስቀመጡት። ሁለቱ ጽላቶችም ታቦተ እግዚአብሔር አብና ታቦተ ቅድስት ድንግል ማርያም ናቸው። የአምባው መገኘት ይህን የሚመስል ሆኖ ሳለ የመስቀሉ አመጣጥ ታሪክ ደግሞ ከዚህ እንደሚከተለው ቀርቧል። በይሁዳ ንጉሥ ሄሮድስ በኢትዮጵያም ነግሶ በነበረው በባዚን ዘመነ መንግሥት ጌታችንና መድኃኒታችን ኢየሱስ ክርስቶስ በመልአኩ በቅዱስ ገብርኤል አብሳሪነት ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በፍጹም ተዋሕዶ በቤተልሔም ተወለደ። ከዚያም በግዕዘ ሕፃናት እያደገ ሄደ። 30 ዓመት ሲሆነውም በባሕረ ዮርዳኖስ ተጠመቀ። በገዳም ተቀመጠ፣ ተራበ፣ ተጠማ። 40 መዓልትና 40 ሌሊት ከጾመ በኋላ የመጀመሪያውን ተአምራቱን በቃና ዘገሊላ ፈጽሞ ሙት እያስነሳ፣ ጎባጣ እያቀና፣ ሽባ እየተረተረ፣ ዕውር እያበራ፣ ኅብስት አበርክቶ እየመገበ በምድረ እስራኤል በገጠር በከተማ በምኵራብ በገበያ እየተዘዋወረ 3 ዓመት እንዳስተማረ አይሁድ በቅናት ተነስተው በሐሰት ከሰው በሐሰት መስክረው በሐሰት ከሰው በሐሰት መስክረው በዕለተ ዓርብ በቀራንዮ አደባባይ ከቀኑ 6 ሰዓት ላይ ሰቀሉት። ከመስቀላቸው በፊት ግን እያንዳንዳቸው የአይሁድ ጭፍሮች 6666 ጅራፍ ገርፈው ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ አምስት ቅንዋት ወይም ችንካሮች ቸንክረው ሰቅለውታል። ስለ እነዚህ አምስት ቅንዋተ መስቀል ወይም ችንካሮች ከተነሳ አይቀር መሪጌታ ልሳነ ወርቅ ገብረ ጊዮርጊስ ጥንታዊ ሥርዓተ ማህሌት ዘአቡነ ያሬድ ሊቅ በሚል ርዕስ ለህትመት ባበቁት መጽሐፋቸው በምዕራፍ 1 ክፍል 45 ላይ ስለ አምስቱ ቅንዋት ታሪክ እንዲህ ብለው አብራርተውታል። የቱ ችንካርም በየትኛው የክርስቶስ አካል ላይ እንዳረፈ ግልጥልጥ አድርገው ጽፈዋል። እኔም ከያዝኩት የመስቀል ታሪክ ጋር የሚጣጣም መስሎ ስላገኘሁት እንዲህ አቅርቤዋለሁ። አይሁድ ጌታ ኢየሱስን ሲሰቅሉት በሰውነቱ ቅርጽ አንድ ረጅም ግንድ መሬት ላይ ዘርግተው እንደገና ከእርሱ አጠር ያለ ሌላ ግንድ አምጥተው ግራና ቀኝ አስተላልፈው በምስማር አስምረው ጌታ ኢየሱስን በላይ አስተኝተው እጁን እግሩን ወጥረው አላዶር በተባለ ችንካር ወይም ቀኖት ቀኝ እጁን፣ ዳናት በተባለ ችንካር ግራ እጁን፣ አዴራ በተባለ ችንካር ሁለት እግሮቹን ደርበው አጥብቀው ከቸነከሩት በኋላ ሌላ ከአምስቱ ቅንዋት ወይም ችንካሮች በመጀመሪያ የሚጠራውን ሳዶር የተባለ ብረት እንደ ዝናር የሚታጠፍ ላይና ታቹ እንደ መጋዝ ጥርስ ያለው አምጥተው ሰውነቱ እንዳይንቀሳቀስ ከልቡ በታች በሽንጡ መካከል ከመስቀሉ ጋር አስታጥቀው እንደጨረሱ መሬቱን አጥልቀው ቆፍረው እንደ ሙቀጫ የተፈለፈለ ግንድ ከጉድጓዱ ላይ ከተው ደቅድቀው ከሙቀጫው ላይ ጌታ ኢየሱስ የተሰቀለበትን መስቀል አቁመው ተክለው ባስታጠቁት ባለ ጥርስ ብረት ሰውነቱን እየተወጋ በቸነከሩት ቀኖት ወይም ችንካር ሲሰቃይ እንደ ት ፊደል ራሱን ወደ ቀኝ ትከሻው ዘንበል አደረገ። አምስተኛው ቀኖት ሮዳስ የተባለ ጌታ ኢየሱስ ሲሰቀል የሚሰቅሉበት ግንድ ረጅምና አጭር ስለነበር ረዥሙን አቁመው አጭሩን አጋድመው አስተላልፈው የቸነከሩበት ነው ብለው ጽፈዋል። ስለ አምስቱ ቅንዋት ይህን ያህል ካልን ወደ ጀመርነው የመስቀል ታሪክ እንግባ። መስቀል ማለት እንደ ተ ፊደል ቅርጽ ያለው ነው። በዚህ የእንጨት መስቀል ላይ ቤተ እስራኤላውያን ዓለምና በውስጧ የሚገኘውን ፍጥረት ፈጥሮ የሚገዛውን አምላክ መድኃኒታችን ኢየሱስ ክርስቶስን በእነዚያ ከላይ በተገለጹት ቅንዋት በቀራንዮ አደባባይ ላይ ሰቅለውታል። በሰቀሉት ጊዜም ከመከራው ጽናት የተነሳ ደሙ ወርዶ የተሰቀለበትን መስቀል አልብሶት ስለነበር ከክርስቶስ ትንሣኤ በኋላ ተሰቅሎበት የነበረው የእንጨት መስቀል ሌት ተቀን በሙሉ ሳያቋርጥ እንደ ፀሐይ ሲያበራ፣ በተጨማሪም አጋንንት ሲያባርር፣ ድዊ ሲፈውስ፣ ሙት ሲያስነሳ አይሁድ ቀንተው በአዋጅ ትልቅ ጉድጓድ ቆፍረው በመቅበር የቤት ጥራጊና አመድ እየተደፋበት የቆሻሻ መከማቻ እንዲሆን ስለተወሰነ አዋጁ ከታወጀበት ቀን አንስቶ 300 ዘመን ድረስ ተቀብሮ ከቆየ በኋላ በ320 ዓመተ ምህረት የቆስጠንጢኖስ እናት እሌኒ ንግሥት የተባለችው ደግ ሴት የክርስቶስን መስቀል ከተቀበረበት ስፍራ ለማውጣት ወደ ኢየሩሳሌም ጉዞ አደረገች። እዚያም እንደደረሰች መስቀሉ ያለበትን ቦታ ለማወቅ ስለተቸገረች በአዋጅ እንጨት አሰብስባ እንጨቱን አስነድዳ በላዩ ላይ ዕጣን ስትጨምርበት መስቀሉ ያለበትን ቦታ ስለጠቆማት በዚሁ የዕጣን ጢስ ምልክት የክርስቶስን መስቀል መስከረም 17 ቀን ቁፋሮውን አስጀምራ በብዙ ድካምና ከባድ ወጪ መጋቢት 10 ቀን አግኝተዋለች። ወዲያው ታላቅ ቤተ መቅደስ ጎልጎታ ላይ አሰርታ በክብር አስቀመጠችው። መስቀሉም እንደ ቀድሞ ተአምራት መስራት መቀጠሉ ተሰማ። በዘመኑ ከነበሩት ኃያላን ነገሥታት መካከል የፋርሱ ንጉሥ ሆሎኮስ መስቀሉን ማርኮ በኃይሉ ወደ ሀገሩ ወደ ፋርስ ወስዶ ያስቀምጠዋል። በመስቀሉ መማረክ ያዘኑት የኢየሩሳሌም ምዕመናን የሮማውያን ንጉሥ ሕርቃልን እርዳታ በመጠየቅ ተዋግተው በክብር ወደ ነበረበት አስመለሱት። ኢየሩሳሌም ተቀምጦም ብዙ ዘመን ኖረ። በዚህ መሃል እንደገና ኃያላን መንግስታት ይህን መስቀል እኔ ወስዳለሁ፣ እኔ ወስዳለሁ እያሉ ጠብ ይፈጥራሉ። የጠቡን መክረር የተመለከቱ የኢየሩሳሌም፣ የቁስጥንጥንያ፣ የአንጾኪያ፣ የኤፌሶን፣ የአርመንያ፣ የግሪክ፣ የእስክንድሪያ ወዘተ የመሳሰሉት የሃይማኖት መሪዎች ጠቡን ለማብረድ መስቀሉን እና ሌሎችን የክብር ዕቃዎች በዕጣ እንዲከፋፈሉ ያደርጋሉ። በወጣው ዕጣ መሠረት የጌታችን የቀኝ እጁ ያረፈበት ግማደ መስቀሉ ለአፍሪካ ስለደረሳት ከሌሎች የክብር ዕቃዎች ጋር ወደ ግብፅ መጥቶ የእስክንድሪያው ፓትርያርክ ተቀብለው በክብር ያስቀምጡታል። ይህ ግማደ መስቀል በእስክንድሪያ ለብዙ ዘመናት ሲኖር ከጊዜ በኋላ በግብፅ ያሉ እስላሞች ቁጥራቸው እየበዛ በመምጣቱ ኃይላቸውም የዚያኑ ያህል እየበረከተ በመሄዱ በእስክንድሪያ በሚኖሩት ክርስቲያኖች ላይ የመከራና የስቃይ ቀንበር ስላጸኑባቸው ከዚህ ስቃይ ይታደጋቸው ዘንድ በዘመኑ ኃያል ለነበሩት ለኢትዮጵያው ንጉሥ ለአፄ ዳዊት እንዲህ የሚል ጦማር ወይም ደብዳቤ ልኩላቸዋል። ንጉሥ ሆይ፣ በዚህ በግብፅ ያሉ እስላሞች መከራ አጽንተውብናል እና ኃይልህን አንስተህ አስታክስልን ብለው ይጠይቁታል። በወቅቱ በዚህ መከራ ውስጥ ሁለት ግብፃውያን ጳጳሳት ማለትም አባ ሚካኤልና አባ ገብርኤል የሚባሉ ንዑዳን ክቡራን ጳጳሳት በመታሰራቸው እነዚህ ክርስቲያኖች ስለደረሰባቸው መከራ መፍትሔ እንዲፈልጉላቸው ለአፄ ዳዊት መልእክት ላኩባቸው። አፄ ዳዊትም ይህን መልእክት እንደሰሙ ቁጥራቸው እጅግ ብዙ የሆኑ መነኮሳት ባህታውያንና ካህናት ይዘው በዛሬይቱ መቋዲሾ ላይ ጉባኤ ያደርጋሉ። መቋዲሾ በፊት የእመቤታችንና የመድኃኔዓለም ቤተ መቅደስ ስለነበረባት መቃድስ ትባል ነበር። በኋላ አፄ ዳዊትም ሆኑ ጉባኤው በአንድነት ውሳኔ ያስተላልፋሉ። ውሳኔውም አንደኛ፣ ሁለቱ ጳጳሳት በአስቸኳይ እንዲፈቱ፣ ሁለተኛ፣ በክርስቲያኖች ላይ የሚደረገው የግፍ አገዛዝ እንዲቆም፣ ሦስተኛ፣ የክርስቶስ መስቀል ወደ ኢትዮጵያ የሚመጣበትን መንገድ ወስነው ጉባኤው በደስታ ይበተናል። በዚህ ጊዜ ከንጉሡና ከተወሰኑት በቀር ሌሎች ጀግኖች ለአደን በዚያው በሶማሊያ ወደ ጫካ እንደገቡ የአንበሳ መንጋ መጥቶ ግማሹን በልቶ ግማሹን አቆሰለ። ከሞት የተረፉትንና የሞቱትን በሙሉ ንጉሡና የቀረው ሰራዊት አምጥተው ቀብሪ ዳሃር ላይ ቀበሯቸው። ቀብሪ ዳሃር ማለት ከቀብር መልስ ማለት ነው። በዚህም ከተማ ቤተ ክርስቲያን ሰርተው ወደ መሃል ሀገር ጉዞ አደረጉ። ከዚያም ዳግማዊ አፄ ዳዊት ለመንፈሳዊው ሃይማኖት ቀንተው የክርስቶስ ፍቅር አስገድዷቸው ቁጥሩ እጅግ ብዙ የሆነ ሰራዊት አስከትለው ወደ ግብፅ ዘመቱ። በዚህን ጊዜ የግብፅ ኃያላን የአፄ ዳዊትን መምጣት የሰራዊታቸውን ብዛት እንደሰሙ ንጉሡ ያረፉበት ስናር ወይም ሱዳን ካርቱም ድረስ መጡ። ከዚያም ንጉሡ ስናር ወይም ሱዳን ካርቱም ላይ ሆነው መልእክተኞች ላኩ። የመልእክቱን ፍሬ ነገር ሁለቱ ጳጳሳት እንዲፈቱ፣ እስላሞቹ ከክርስቲያኖቹ ጋር እንዲታረቁ የሚል ነበር። እነሱም ወዲያው ከክርስቲያኖቹ ታርቀው ሁለቱ ጳጳሳትም ፈተው ወርቅና ብር ጨምረው በአፄ ዳዊት ቢልኩም አፄ ዳዊት ግን የተፈቱትን ሁለት ጳጳሳት እርሳቸው ዘንድ በማቆየት ከግብፅ መንግሥት የተላከላቸውን የገንዘብና የወርቅ ገጸ በረከት በመልእክተኞቻቸው አስይዘው መልሰው በመላክ ጳጳሳቱን በመፍታታቸው ከክርስቲያኖቹም በመታረቃቸው አመስግነው የተላከውንም ወርቅ ብር መልሰው በሀገራቸው በኢትዮጵያ ረሃብና ቸነፈር በመግባቱ ይህንን መከራ ሊያስወግድላቸው የሚችለው ኢየሱስ ክርስቶስ ተሰቅሎበት የነበረውን መስቀል ቢያገኙ መሆኑን በመግለጻቸው፣ ይህ ባይሆን ግን ይዘው በመጡት ጦር ወረው በምርኮ እንደሚወስዱት በቁርጠኝነት በመግለጻቸው ግማደ መስቀሉን ከብዙ ንዋየ ቅድሳት ጋር ንጉሡ የነበሩበት ድረስ መስከረም ወር በታላቅ ክብር ካርቱም ገባ። በዚያን ወቅት በኢትዮጵያ ታላቅ ብርሃን 3 ቀን ሙሉ ሲበራ ሰነበተ። ግማደ መስቀሉም ወደ መካከለኛው ኢትዮጵያ ሳይደርስ አፄ ዳዊት ከበቅሏቸው ላይ ወድቀው እዚያው ስናር ወይም ሱዳን ላይ ይሞታሉ። አፄ ዳዊት አንድ ወንድና አንድ ሴት ልጅ ነበራቸው። ወንዱ ልጃቸው መናኝ ሆኖ ያለበት ሳይታወቅ ይኖር በነበረበት ወቅት በማረፋቸው በቦታቸው ሴት ልጃቸው ንግሥት እሌኒ ተብለው እንዲነግሱ ተደረገ። ሕዝቡ ግን ወንድ ልጅ እንዳላቸው እየታወቀና ይሙት ይኑር ቁርጡ ሳይታወቅ እንዴት በዙፋኑ ላይ ሴት ትቀመጣለች ብለው ውስጥ ውስጡን በማጉረምረም ወንድ ልጃቸውን ቢያፈላልጉም ሊገኝ አልቻለም። በዚህ መሃል አክሱም ውስጥ ከፍተኛ የሆነ የሃይማኖት በዓል ይከበር ነበርና ከመላው የአፄ ግዛት አማኞች ሁሉ በመጉረፋቸው አክሱም ጽዮን በሕዝበ ክርስቲያን ተሞልታ ሁሉም በየጥጋጥጉ እንጨት እያነደዱ ይሞቁ በነበረበት ሰዓት አንድ መናኝ እርጥብ እንጨት እየቆሰቆሰ ይሞቅ ኑሮ ተቀጣጥሎ የፍንዳታ ድምፅ ሲሰማ የጃል ልጅ ብሎ በመፈከሩ በአጠገቡ የነበሩ ሰዎች ተጠቃቅሰውና ተጠራርተው ከበቡት።
የአካባቢው ሰው አንተ ማነህና ነው የጃን የጃንሆይ ልጅ ብለህ የፎከርከው ብለው ስላዋከቡት ዘርዓ ያዕቆብ የሚባለው የአፄ ዳዊት ልጅ መሆኑን በመግለጹ ሕዝብ አስገድዶ ዘርዓ ያዕቆብን በዙፋኑ በማስቀመጥ የዘርዓ ያዕቆብን የምንኩስና ቆብ በንግሥት እህቱ በእሌኒ ላይ በመጫን ዘርዓ ያዕቆብን ስመ መንግሥቱ ቆስጠንጢኖስ ተብሎ እንዲነግስ ተደረገ። አፄ ዘርዓ ያዕቆብም እንደነገሱ ወደ ስናር ወይም ሱዳን ሂደው ግማደ መስቀሉን እና ሌሎቹንም ንዋየ ቅድሳት አምጥተው በመናገሻ ከተማቸው በደብረ ብርሃን ላይ ቤተ መቅደስ ሰርተው ለማስቀመጥ ሲደክሙ በሕልማቸው አንብር መስቀልየ በዲበ መስቀል፣ ማለትም መስቀሌን በመስቀለኛ ቦታ አስቀምጥ ተብለው ከእግዚአብሔር ይታዘዛሉ። ንጉሡም መስቀለኛ ቦታ እየፈለጉ በኢትዮጵያ አውራጃዎች ሁሉ መስቀለኛ ቦታ በመፈለግና በማስፈለግ ከብዙ ቦታ አስቀመጡት። ለምሳሌ በሸዋ በደሬ ማርያም፣ በመናገሻ አምባ፣ በጨጨሆ፣ በእንጦጦ፣ በደብረ ብርሃን፣ በአንኮበር ወዘተ ተራራማ ቦታዎች አሳርፈውት ነበር። ነገር ግን የመጨረሻውን ቦታ ያላገኙት በመሆኑ በራእይ እየደጋገመ መስቀሌን በመስቀለኛ ቦታ ላይ አስቀምጥ እያለ ይነግራቸው ስለነበር ይህን ቦታ ለማግኘት ሲፈልጉ አፄ ዘርዓ ያዕቆብ 7 ቀን ሱባኤ ገቡ። በዚያም አሁን መስቀሉ ያለበት የግሸን አምባ ስለታያቸው መስቀሉን ይዘው ባለ አምስት ድርብርብ የሆነው መስቀለኛ ተራራ ላይ መስከረም 21 ቀን 1446 ዓ.ም. በራእይ የተነገረኝ ስፍራ ይህ ነው በማለት ተራራውን 7 ጊዜ ከዞሩ በኋላ ግማደ መስቀሉን በመሸከም የአዳል ሜዳ በሚባለው በኩል ያለውን ገደል እየተንጠላጠሉ ከነ መስቀላቸው በመውጣት ከተራራው አናት ላይ እንደደረሱ ቀደም ሲል የነበሩትን አብያተ ክርስቲያናት በጥሩ ሁኔታ አሳንጸው እንዳበቁ ግማደ መስቀሉን በእግዚአብሔር አብ ቤተ ክርስቲያን ውስጥ በከፍተኛ ጥንቃቄና ብልሃት በተዘጋጀ ቦታ ላይ ጉድጓድ አስቆፍረው በማስገባት ግማደ መስቀሉን በብረት ሳጥን ውስጥ ከከተቱት በኋላ በተለያዩ ሳጥኖች ውስጥ ደራርበው በመክተት በግንብ በተሰራ ጉድጓድ ውስጥ ማዶና ማዶ ብረት በማስተካከልና በወፍራም ሰንሰለቶች በመጥለፍ በአየር ላይ እንደ አልጋ በመወጠር ሳጥኖቹን በሰንሰለቶች በመጥለፍ በአየር ላይ እንዲቆም ከተደረገ በኋላ የጉድጓዱ ግንብ ጣራ ተበጅቶለት ግማደ መስቀሉ ከጉድጓዱ መካከል ሆኖ ዙሪያውን ራቅ ብሎ ቤት በመስራት እግዚአብሔር አብ ቤተ ክርስቲያን በአፄ ዘርዓ ያዕቆብ የእመቤታችን ቤተ መቅደስ ደግሞ በንግሥት ወይም እማሆይ እሌኒ እንዲታነጽ ተደረገ። ከዚህ ሁሉ በኋላ መስከረም 21 ቀን 1449 ከዛሬ 543 ዓመተ ምህረት ጀምሮ እስካሁን ድረስ ባለማቋረጥ በየዓመቱ በዓሉ በልዩ ሁኔታ እየተከበረ ይገኛል። የግሸንን እዚህ ላይ እናብቃ። የመስቀሉ በረከት ይደርብን፣ አሜን። ምንጭ ቅዱሳን መካናት በኢትዮጵያ የ54 ጥንታውያን ገዳማትና አድባራት ታሪክ ክፍል 1 በዘመድኩን በቀለ፣ የካቲት 1992 ዓ.ም፣ አዲስ አበባ፣ ኢትዮጵያ። ዘወትር ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።